አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ከአፍታ ቆይታ በኋላ ተመልሰናል። እየተነጋገርን የነበረው የፊርቃዎችን አነሳስ በተመለከተ በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበረውን ሁኔታ፣ እነዚህ ፊረቆች ምንም አይነት ውጁድ እንዳልነበራቸውና በሳሐው ላይ የነበረው አንዳንድ ጥቃቅን ስህተቶችንና መተራረም ብቻ እንደነበር፣ በረሱል ሰለላሁ ዐለይሂ ወሰለም ቢኑር ልዋሕይ ነገሮች እየታረሙ እየተስተካከሉ እንደሄዱ ነው። እንግዲህ በቀጣይ ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ ፊ ዐህድ ልኹለፋኢ ራሽዲን የነበረው ሁኔታ ምን ይመስላል?
አልሐምዱሊላህ ወበዕድ። ከዚህ በፊት እንዳወሳ ነው በመልክተኛችን ዓለይሂ ሰላቱ ወሰላም ጊዜ የግለሰቦች ስህተት ሊኖር ይችላል እንጂ ቢድዓ ጎልቶ የታየበት አጋጣሚ አልነበረም እና ከዛም በኋላ እንዲያውም በኹለፋዎች ዘመንም ይሄ ነገር አልነበረም። አንጃ ተብሎ የሚቆጠርም የመጣው በዓሊ ብን አቢ ጣሊብ ጊዜ በስተመጨረሻ ላይ ነበረ። ነገር ግን በዑስማን ብን ዓፋን ዘመነ መንግስት የተፈጠሩ አንዳንድ ፊትናዎች ነበሩ እና አብዛኛዎቹ ቀጥታ ከዓቂዳ ጋር የተቆራኙ ባይሆኑም በኋላ እነዚህ ክስተቶች ለዓቂዳ ግድፈት ግብአት እንደሆኑ ማየት እንችላለን። ይህ ደግሞ በዋነኝነት ሆን ተብሎ በተጠነሰሰ ሴራ አማካኝነት የተፈጸመ ነበረ። አብዱላህ ብን ሰበእ የተባለው አይሁዳዊ ግለሰብ ያው ለሙስሊሞች የተቆረቆረ በመምሰል ሰዎች መሪዎቻቸው ላይ እንዲያምፁ በተለያዩ ስልቶች ውሸትንም በመጠቀም በማነሳሳትና ቁጭትን እንዲያዝሉ በማድረግ ብዙ ለፍቶ ከዛ በኋላ ተሳክቶለት የተወሰኑ ስርዓት አልበኞች ተሰባስበው ዑስማንን ገድለዋቸዋል። እና ይሄ በጣም ትልቅ ክስተት ነበረ። መልእክተኛው ዓለይሂ ሰላቱ ወሰላምም ጠቁመዋል ይሄ ነገር እንደሚሆን ማለት ነው። እና ከዛ በኋላ በእሳቸው መገደል የተነሳ ምን መደረግ አለበት? ቅድሚያ መወሰድ የሚገባው እርምጃ እነዚህን ገዳዮቹን መያዝ ነው ወይስ ከዛ በፊት ሁሉም እስኪረጋጋና ገዳዮቹም ቤተሰቦቻቸው፣ የጎሳ መሪዎቻቸው ሁሉ ለእነሱ ደጀን እንዳይሆኑላቸው ነገሮችን በተወሰነ መልኩ ማስከን ይሻላል በሚለው ጉዳይ ላይ በዓሊይና በሙዓዊያው መካከል አለመግባባት ተፈጥሮ ነበር።
የሙስሊሞችን ኸሊፋ እስከ መግደል የደረሱት ሰዎች በምን መልኩ ነው እንዲህ ተደራጅተው መዲና ድረስ መጥተው ይሄንን?
ይሄ ያው የተከሰተው በሐጅ ጊዜ ነበር እና በሐጅ ጊዜ ብዙ ሰዎች ያው ወደ ሐጅ ሄደው ነበር እና ብዙ ታላላቅ ሰሓቦች መዲና አልነበሩም የዛኔ። እንዲሁም ደግሞ ከተለያዩ ከተሞች የተለያዩ ሰዎች ተመው እንዲመጡ ደብዳቤዎች፣ የውሸት ደብዳቤዎችንም ጭምር እንዲጻፉ በማድረግ አንዳንዶቹን ዑስማን ብን አፋን ይሄንን ተላላኪ እንዲገደል መንገድ ላይ የጻፉት ደብዳቤ አለ ብለው ዋሽተውባቸው፣ እንግዲህ ይሄማ እኛን ለመግደል አሲሮብናል ብለው ሰዎቹ ቂም እንዲያረግዙ የሚያደርጉ ነገሮችን በማድረግ እንዲቀጣጠሩ አድርጎ ነው እና አብዛኛው በአብዱላህ ብን ሰበእ በኩል የተፈጸመ ሴራ ነው ማለት ነው። እና ዞሮ ዞሮ ያው ይሄ ቀጥታ ከዓቂዳ ጋር በተገናኘ መልኩ አልነበረም። አሁን ጥፋት ነው፣ ምንም ጥርጥር የለውም። ማለት አንድ ትልቅ የመጀመሪያው የተሰበረው በር ይሄ ነው ማለት ይቻላል። ያ ማለት በሙስሊም መሪ ላይ ጨቋኝ ቢሆን እንኳን፣ ሙስሊም እስከሆነ ድረስ ጨቋኝ ቢሆን እንኳን አምጾ መውጣት የተከለከለ ከሆነ እንደ ዑስማን ያለው ያኒ አልሙበሸር ቢልጀና ሰው ላይ አምጾ መውጣት ምን ያህል ጥፋት እንደሆነ አይሰወርም ማለት ነው። እና ከዚህ በኋላ ያው ቅድም እንዳልኩት በሰሓቦች መካከል አለመግባባት ተፈጠረና
ከበቀል ጋር እርምጃ ምን አይነት እርምጃ ይወሰድ በሚለው ማለት ነው።
እሱ ነው። ብዙ ሰዎች እዚህ ላይ ያው የሚያወሯቸው ትክክለኛ ያልሆኑ ዘገባዎች አሉ። ጥንቃቄ ያስፈልገዋል። አንዳንዶቹ በትክክል መሰረት የሚሆኑ ዘገባዎች አይደሉም። መሰረት የሚሆኑት ራሱ ተእዊል አላቸው። ዞሮ ዞሮ ያው ይሄ ሌላ ሰፊ ርዕስ ስለሆነ ኢንሻአላህ በአጭሩ ብናልፈው ይሻላል ብዬ አስባለሁ። እና እነ ሙዓዊያ እና ዓሊይ ከጊዜ በኋላ ለመስማማት ወሰኑ። ማለት እስከ ጦርነት ድረስ የተደረሰበት አለመግባባት ነበረና የሙስሊሞች ደም ከሚፈስ መጨረሻ ላይ በቃ ለምን ሁለት ሰዎች እንምረጥ ተባብለው ሙዓዊያ እሳቸውን የሚወክል አንድ ሰው መረጡ፣ ዐምር ብን ዓስ። ዓሊ ብን አቢ ጣሊብ ደግሞ አቡ ሙሳ አልአሽዓሪን መረጡ። እና ሁለቱ አይተው ተነጋግረው ተወያይተው ይፍረዱ ተባለ። እና ይህ ሲሆን ግን አብዛኛዎቹ የዑስማን ገዳዮች በዓሊ ሰራዊት ውስጥ ተሰግስገው ነበረ። እነሱና ሌሎች ወጣቶች እውቀት የሌላቸው ይሄ መሆን የለበትም፣ ምክንያቱም إن الحكم إلا لله መፍረድ ያለበት አላህ ነው እንጂ ሰዎች መፍረድ የለባቸውም አሉ። ይሄ እንግዲህ አለማወቅም የሚያሳይ ነው። ማለት እነዚህ ሁለት የተመረጡ ሰዎች ሲፈርዱ የአላህን ሕግ መሰረት አድርገው እንዲፈርዱ ነው።
የአላህ ፍርድ ምንድን ነው በዚህ ላይ ለማለት ነው። ያው እሱን እየፈለጉ ነው።
እና መስማማት ደግሞ ያለ ነው። ለዚህ ነው ወደፊት ዓሊ ብን አቢ ጣሊብ እብን ዓባስን ፈቅደውለት ሄደው ኸዋሪጆችን ሲያወያያቸው በዓሊይና በአብሮት ባሉ ሰሓቦች ላይ የጠላችሁት ያወገዛችሁት ነገር ምንድን ነው ብለው ሲጠይቃቸው ሶስት ነገሮችን ጠቅሰው ነበር። እና አንዱ የጠቀሱት ነገር ይህ ነው። ማለት حكم الرجال في أمر الله አሉ። አላህ መፍረድ የሚገባው ጉዳይ ላይ ሰው እንዲፈርድ ያደረገ አሉ። እብኑ ዓባስ ከቁርአን መልስ ሰጣቸው ወዲያው ማለት ነው። አላህ እንኳን የህዝበ ሙስሊሙን ደም ለመታደግ ይቅርና በባልና ሚስት ጉዳይ ላይ ራሱ ሁለት ሰዎች እንዲፈርዱ ፈቃድ ሰጥቶ የለ ወይ? نعم وإن خفتم شقاق بينهما فابعثوا حكما من أهله وحكما من أهلها ብሏል። ልክ እንደዚሁ ሐጅ ላይ ሙሕሪም የሆነ ሰው አደን ሳይፈቀድለት፣ ያው ሙሕሪም ስለማይፈቀድለት ያንን ካደነ እንስሳ ሲገድል የሚገባውን ካሳ አስመልክቶ ምን ያህል እንደሆነ ሁለት ሰዎች አይተው እንዲፈርዱ ማለት ነው። يحكم به ذوا عدل ብሏል ቁርአን ላይ ማለት ነው። ሁለት ሰዎች እንዲፈርዱ። ስለዚህ የቱ ይብሳል? የሙስሊሞች ደም ይብሳል ወይስ የሆነ ጥንቸል የገደለ ሰው ለምሳሌ ምን ያህል መክፈል እንዳለበት ሰዎችን ማስፈረድ ይበልጣል አላቸውና ያኔ በደንብ አስረድቷቸው ረድቷቸው ነበር ማለት ነው። ዞሮ ዞሮ ይህን ርዕስ ነው ያነሱት ማለት ነው። እና ትክክለኛ አቀራረብ ስላልሆነ ነው ዓሊ ብን አቢ ጣሊብ كما في الصحيح በሆነ አጋጣሚ ምን አላቸው? كلمة حق أريد بها باطل አሏቸው። ሐቅ ነው ንግግሩ፣ አላህ ነው መፍረድ ያለበት የሚለው ማለት ነው። አላህ ብቻ መፍረድ ያለበት ሁላችንም እንስማማበታለን። ግን የተፈለገበት ሌላ ባጢል ነው አሉ። ያኔ ሐቅ ተናግሮ ከበስተኋላው ሌላ አጀንዳ ማሳካት የሚፈልግ ሞልቷልና ማለት ነው።
አሁን ከተለያየ ቦታ ተሰባስበው ኸሊፋው ዑስማን ላይ ያልሆኑ ወሬዎችን በማውራትና ሰዎችን በማነሳሳት መዲና መጥተው የዑስማን ብን አፋን ቤት ከበው እንዲገደሉ ካረጉ በኋላ ለዑስማን ብን አፋን ተቆርቋሪነቱ ያው ዓሊይም ዘንድ ሌሎቹም ዘንድ ያለ ነው።
ያለ ነው።
ነገር ግን መጀመሪያ ሰላምን ማረጋጋት ሌላ ነገር ይቀድማል ወይንስ እነዚህን ሰዎች መበቀል ይቀድማል የሚለው ላይ የተፈጠረ ኺላፍ ነው።
ናም፣ ሙዓዊያ የሚሉት ያው እኔ ከማንም የበለጠ ለዑስማን የቀረብኩ ነኝ እና ቁርአን ላይ አላህ سبحانه وتعالى ومن قتل مظلوما فقد جعلنا لوليه سلطانا فلا يسرف في القتل ይላል እና እኔ ነኝ ይበልጥ መብት ያለኝ የመበቀል የሚል አቋም ነበራቸው።
አዎ። ስለዚህ የዓሊ ብን አቢ ጣሊብ ጄሽ ውስጥ የተሰገሰጉ እነዚህ አንዳንድ አመፀኞች እና የኸዋሪጅ አስተሳሰብ ያላቸው ሰዎች ደግሞ ይሄ እንዲፈጸም አይፈልጉም። ስለዚህ መጀመሪያ እንዲያውም አንዳንድ እንትኖች ላይ እንዳየሁት ይሄ መጀመሪያ ሰዎች እንዲመረጡ ምናምን የሚለውን ሀሳብ ያቀረቡም አሉ ከነሱ መካከል ማለት ነው። በኋላ ግን ሁለቱን ሽማግሌዎችን ዓሊ ብን አቢ ጣሊብን ሙዓዊያንም ሁሉንም የመከፈር
ስራ ነው የሄዱት። አዎ፣ ለዚህ ነው ዓሊ ብን አቢ ጣሊብ የተበሳጩት። አንዱም ይሄ ነው። መጀመሪያ እነዛ በቁርአን እንፋረድ ሲባል እሳቸው ቶሎ ጉዳዩን ማጠናቀቅ ነበር የፈለጉት። እንዴት ቁርአን እያነሱ በቁርአን አልፋረድም ትላለህ? እምቢ ካልክማ በዑስማን የፈጸምከውን በአንተ ላይ እንፈጽምብሃለን እስከ ማለት ደርሰው ነበር። ከዛ በኋላ ደግሞ በቁርአን እንፋረድ ሲባል ዞር ብሎ لا إن الحكم إلا لله ማለት ጀመሩ እና በጣም የሚያሳዝን ነገር ያው ስሜት ተከታይነት እንግዲህ እንዲህ ያደርጋል ማለት ነው። እና ያው መጨረሻ ላይ የተከሰተው ምንድን ነው? እነዚህ ሰዎች እንዲሁ የተናገሩት ቃል ብቻ ሳይሆን ወደ ትልቅ እና አደገኛ ቢድዓ ተቀየረ። ይሄ አቋም ማለት ነው። ምንድነው? ወንጀል የሰራ ሁሉ ከሃዲ ነው ወደ ማለት ያደረሳቸው ሆነ ማለት ነው። እንዴት ነው ያ የሆነው? አንደኛ እነ ዓሊ ብን አቢ ጣሊብ በቁርአን በአላህ ፍርድ መሰረት መፍረድ ሲገባቸው ሰዎችን ፈራጅ ያደረጉ አሉ። ሁለተኛ ደግሞ በሆነ ጉዳይ ላይ ሐቅን እገጥማለሁ ብሎ የሚፈርደው ፍርድ ከቁርአንና ከሐዲስ ጋር የሚጋጭ ከሆነ ከሃዲ ነው አሉ። እነዚህ ሁለት መንደርደሪያዎች ናቸው። ስለዚህ የደረሱበት መቋጫ ምንድነው? እነ ዓሊ እና ሰሓቦቹ በአጠቃላይ የተፋረዱትም ሙዓዊያም፣ ዓሊም፣ ዓምር ብን ዓስም፣ አቡ ሙሳ ሁሉም ከሃዲ ናቸው የሚል መቋጫ ላይ ደረሱ። እንግዲህ እንደሚታወቀው በመንጥቅ ትምህርት ላይም ተነግሯል። ይህም ባይነገር ጠብዓን የታወቀ መርሆ ነው። አንድ ሰው የሆነ መቋጫ ላይ የሚደርሰው ወይም መደምደሚያ ላይ የሚደርሰው ቢያንስ በሁለት መንደርደሪያዎች በኩል አልፎ ነው እና መቋጫው ትክክል እንዲሆን ሁሉም መንደርደሪያዎች ትክክል መሆን አለባቸው። አንዱ እንኳን ስህተት ከሆነ መደምደሚያው ስህተት ነው የሚሆነው። እነዚህ የተነሱባቸው ሁለት መነሻዎች መንደርደሪያዎቹ ሁለቱም ስህተት ናቸው። አንደኛ የተሳሳተ ሰው ካፊር አይሆንም፣ የፈለገ ቢሳሳት ማለት ነው። እንዲያውም አጅር ራሱ ሊያገኝ ይችላል እኮ ኢጅቲሃድ አድርጎ ከሆነ ከዚህ በፊት እንደጠቀስነው في الصحيحين መልእክተኛው እንደተናገሩት። ሁለተኛ ደግሞ ይህንን ሲፈርድ እነ ዓሊ ተሳስተዋል የሚለው ወይም ሰዎች መስፈርት ተሳስተዋል የሚለው ራሱ ስህተት ነው። አልተሳሳቱም። ሁለቱም መነሻዎቻቸው ስህተት ናቸው። ከዛ የደረሱበት ደግሞ ያው በጣም አደገኛ ቢድዓ ሆነ። እነዚህ ሰሓቦችን ረሱል ሰለም በጀነት ያበሰሩትን ዓሊይን ከሙስሊም አይደለም ብሎ መቁጠር በጣም አሰቃቂ የሆነ ፍርድ ነው የሚሆነው ማለት ነው። እና በዚህ የተነሳ የራሳቸው አንጃ ሆነው ተቆጠሩ ማለት ነው። ስለዚህ የመጀመሪያዎቹ በኢስላም ታሪክ በእምነት ጉዳይ ላይ አዲስ ፈሊጥ አምጥተው ራሳቸውን ከህዝበ ሙስሊሙ ያገለሉት ስብስቦች ኸዋሪጆች ናቸው ማለት ነው። አዎ እነዚህ ተገኙ። እነዚህ ስብስቦች በዓሊ ብን አቢ ጣሊብ ጊዜ ሲወጡ መልእክተኛው አስቀድሞ ስለነሱ ጠቁሞ ስለነበረ ሰሓቦች በብዛት ገብቷቸዋል ስለነሱ ማለት ነው። ማን እንደሆኑ እያወቁ ነበር። ግን ያ ከመሆኑ ጋር
ያልተፈቱ ጉዳዮች ስለነበሩ ግን በአንድ ዘመን የተከሰተ ሁለት አይነት ያው የፊትናና የሰላም እጦት ቢከሰትም አንደኛው ቀጥታ ከአቂዳና ከከባድ የአመለካከት ግድፈት የመጣ ነው። ሁለተኛው ደግሞ እርስ በርስ የነበረ አለመግባባት
ነው። ሁለቱን መለየት ከዚህ በፊት እንዳልነው በጣም ወሳኝ ነገር ነው፣ ብዙ ሰዎች ስለሚቀላቅሉ ማለት ነው። አልሙሂም ኸዋሪጆች እንግዲህ ከሲፊን ዘመቻ ሲመለሱ ጭራሽ በዓሊይ ሰራዊት ውስጥ ሆነው መቀጠልም ስላልፈለጉ ሐሩራ የተባለ ቦታ ላይ ተገንጥለው ራሳቸው ተገለሉና ለብቻቸው ብዙ ነገሮች ማከናወን ጀመሩ። ከዛ በኋላ እየመጡ መስጂድም ይረብሹ ነበር። አንተ ከፍረሃል፣ ረሱል ሰለም በጀነት የሚያበስሩህም ቢሆን አላህ ቁርአን ላይ ለኢን አሽረክተ ለየሕበጠነ ዐመሉክ ብሏል። ሽርክ የሰራ ሰው ሽርክ ከሰራ ስራው ይበላሽበታል። ስለዚህ ተበላሽቷል ስራ።
ለዚህ ነው ሐሩሪያ የሚባለው።
ሐሩሪያ የተባሉት ያ ሐሩራ የተባለው ቦታ ላይ ከበስራ ቅርብ የሆነች ቦታ ላይ ስለተሰባሰቡ ነው። ከዛ በኋላ ያው የተወሰነ ሰዎችን መግደል ጀመሩ። ጭራሽ ያኒ አብዱላህ ብን ኸባብ ብን አልአረት የተባለው ሰሐቢይን ሰሐቢ የሰሐቢ ልጅ የሆነውን ታላቁን ሰው እየጠየቁት ምን ትላለህ ስለነከሌ ስለነከሌ እያሉ የሚፈልጉት መልስ ስላልሰጣቸው ብቻ እሱ ላይ እርምጃ ወሰዱ። ምንም ባላደረገበት፣ ምንም ባላጠፋበት አብረው የነበረችውን ባለቤቱን ወይም ደግሞ አገልጋዩን ሴት ገድለው ሆዷ ውስጥ የነበረውን ጽንስ አወጡ። በዚህ ጊዜ አሊይ እርምጃ መወሰድ አለበት። እስካሁን ታግሰን ነበረ፣ ብዙ ነገር አልከለከላቸው ነው፣ መስጂድ እንዲገቡ ምንም አልከለከላቸው ነበረ። ግን አሁን ቀጥታ ሄዶ የገደለውን ሰው ለይታችሁ አውጡ ሲላቸው እነሱ አይ ሁላችንም በዚህ ላይ ተባባሪ ነን ገድለናል አሉ።
ሐታ ይህን አይነት ጥፋት እንኳን ቢያስፋፉ ግን ሐቃቸውን እንትን አላለም እና ሐቃቸው ደግሞ ለም የብዳእሁም ቢልቂታል ያኒ ቀድሞ ጦርነት
አልከፈተባቸውም። በግልጽም ነግሯቸዋል። ሐታ እንግዲህ አንተ ከሃዲ ነህ ምናምን እያሉት ራሱ ታግሷቸዋል ማለት ነው። እና ሶስት ሐቆች አላችሁ ብሎ የነገራቸው አንዱ ይሄ ነው። እስካልጀመራችሁ ድረስ እናንተን በቂታል ወይም በውጊያ አንጀምራችሁም ብሎ ተናግረዋል ማለት ነው። ዞሮ ዞሮ ነህራዋን በተባለ ቦታ ላይ ውጊያ ተካሄደ። ከሰሓቦች መካከል ትንሽ ብቻ ነው እንጂ የሞቱት አላህ ብሎ ድል ለሰሓቦች አደረገ። እነዚህ በዚህ መልኩ አብዛኞቹ ተገደሉ ማለት ነው። እና አመለካከታቸው ግን ያው መቀጠሉ አልቀረም። ከዛም በኋላ የተወሰነ ጊዜ ይጠናከራሉ፣ የተወሰነ ጊዜ ደግሞ ይዳከማሉ። እነዚህ ኸዋሪዎችን ስንመለከት ዋና መነሻቸው ጀህል ነበር በዋነኝነት ያኒ ዒልመል ከላም ውስጥ በኋላ እንደመጡት ፊረቆች አልገቡም። ለምሳሌ የሆነ ፍልስፍና ውስጥም አልገቡም። በቃ እንዲሁ ድርቀትና አላዋቂነት፣ በተለይ ደግሞ አብዛኛዎቹ መልእክተኛው ራሳቸው አስቀድመው እንደተነበዩት ወጣቶች ናቸው። አሕዳሱል አስናን ሱፈሃኡል አሕላም አሏቸው። ያኒ እድሜያቸው ገና ለጋ የሆኑ ናቸው አብዛኛዎቹ ማለት ነው። እና ተሸዱዱ ራሱ አንዱ ነው። ድንበር ማለፍ ምን ያህል ጥፋት እንደሆነ፣ ያኒ መካከለኝነት ማለት ወይም ወሰጥያ በትክክለኛው ግንዛቤው ምን ያህል አስፈላጊ እንደሆነ የሚያሳይ ክስተት ነው ማለት ነው። እና ዞሮ ዞሮ እነሱ በኋላ ኸዋሪጆች በሌሎች ፍረቆች ተጽዕኖ ስርም እያደሩ ሄዱና ወደ ስድስት ተከፈሉ። ምክንያቱም ያው ችኩሎች ስለሆኑ እርስ በርስ መከፋፈር ነው። ያኒ አንዱ ካልተስማማው ሌላኛውን ካፊርልና የራሱን ስብስብ መምራት ይጀምራል ማለት ነው። በዋነኝነት ወደ ስድስት ያህል ተከፈሉ መጀመሪያ አካባቢ ኸዋሪጆች ራሳቸው ማለት ነው። አዛሪቃ የሚባሉ፣ ነጅዳት የሚባሉ፣ ኢባድያ የሚባሉ፣ እንዲህ የሚባሉ ተከፋፈሉና እንደ ጥቃቅን ነገር ነው በመካከላቸው ልዩነት ያለው እና ሁሉንም የሚያጋራው ነገር ከሃዲ በማያስብል ነገር ሰዎችን ያለ አግባብ በከሃዲነት መፈረጅ ነው። ይሄ ነገር አለ። በኋላ በሌሎች በሙዕተዚላዎች ተጽዕኖ ስር በማደር ዕልመ ከላም ውስጥ ገብተው እነሱም የአላህን ባህሪያት አለመቀበል ውስጥ ገብተዋል። ሲፋቶችን ኢንካር ማድረግ እና ዛሬ ያሉት የእነሱ ርዝራዥ የሆኑት ኢባድያዎች ለምሳሌ ሲፋት ላይ ቀጥታ የሙዕተዚላን አቋም ነው የሚያንጸባርቁት። ማለት እንደ አሻዒራም አይደሉም። ምንም እንኳን የተቀራረቡ ቢሆንም ቀጥታ ሙዕተዚላዎችን አቋም ነው በቀጥታ የሚያንጸባርቁት ማለት ነው። ስለዚህ ተጽዕኖ አሳድሮባቸዋል። የመጀመሪያዎቹ ግን እንደዛ አይደሉም ማለት ነው።
የመጀመሪያዎቹ ያው በአብዛኛው ከ في باب الأسماء والأحكام ለሰዎች የሚሰጥ ብይንና ስያሜ ላይ አስመልክቶ ነው የመጀመሪያው ግድፈታቸው ማለት ነው። እና አሁንም ምናልባት የዛ አይነት በሌሎች መሳይሎች ላይ ያው ፈልሰፋ ምናምን የማይከተሉ ሆነው ነገር ግን በዚህ ላይ ያኔ የመጀመሪያዎቹን ሰዎች አይነት የማክፈርና የመሳሰለውን ሂደት የሚሄዱ
አሉ። ልክ ነው። ይሄ ባቡል አስማ ወልአሕካም የሚባለው አንድ ሰው በዱንያ ላይ ለምሳሌ ወንጀል ሲሰራ ወይ የሆነ ጥፋት ሲያጠፋ የሚሰጠውን ስያሜና ብይን የተመለከተ አንድ የዓቂዳ ርዕስ ነውና የመጀመሪያው የዓቂዳ ውዝግብ በዚህ ርዕስ ላይ ነው አሁን እንዳልከው የተነሳው። ያን ርዕስ በተገቢ መልኩ ባለመገንዘብ፣ የኢማንን ምንነት ባለመገንዘብ ዛሬም እንደዚህ አይነት አቋም የሚያንጸባርቁ ብዙ አሉ። ቅድም እንዳልኩት በትክክል የነሱ ወራሽ የሆኑ ወንጀል የሰራ ካፊር ነው የሚሉ፣ በሲፋት ላይ ደግሞ የሙዕተዚላዎችን አቋም የሚያንጸባርቁ ኢባድዮች አሉ። ወይም ደግሞ ሰዎችን ያለ አግባብ እንደዚሁ ከሃዲ በማለት ህዝብ ሙስሊሙን ሁሉ እንደ ያኒ ከኢስላም እንደወጣ ቆጥረው ራሳቸውን ብቻ እንደ ሙስሊም የሚቆጥሩም ቡድኖች አሉ ዛሬ። ስለዚህ አመጣጡን ማወቅ ያው የሚጠቅመው ከዚህ አንጻር ነው ማለት ነው። ይህ እንግዲህ ያው ኸዋሪጆችን በተመለከተ ነው። የሚደንቀው በዛው ዘመን ከነበረው ፊትናና ውዝግብና የሁኔታዎች አለመረጋጋት አንጻርም የተፈጠሩ ደግሞ ቡድኖች ነበሩና አንዱ መነሻ ራሱ ቅድም የጠቀስነው አብዱላህ ብን ሰበእ የሁዲ ነበር፣ አልማዕሩፍ ብብን ሰውዳ። እና እሱም ምንድን ነው የሺዓዎችን አቋም፣ ዛሬ የሚስተዋለውን የሺዓዎችን አቋም መጠንሰስ ችሎ ነበረ ያኔ ማለት ነው። ሺዓ ሲባል በመሰረቱ ያው ወገን እንደማለት ነው። ግን መሰረቱ ላይ ማን ይሄ ቃሉ ሲጀመር ይህን ያህል የተካበደ ነገር አልነበረውም። የሺዓ የማን ነው የዓሊ ሺዓ ማለት ወዳጅና ደጋፊ ማለት ተፈልጎበት ነበረ። የሌሎችም ሺዓ ደግሞ ነበር ማለት ነው ደጋፊ። ግን በኋላ ምን አሉ? ያኒ የመልእክተኛው ዓለይሂ ሰላቱ ወሰላም ኑዛዜ አለ። ምንድነው? መሪ መሆን የነበረበት ከመጀመሪያው አልይ ነው የሚል ወሬ፣ ወስያ አለ የሚል ወሬ መንዛት ተጀመረ በእነ አብዱላህ ብን ሰበእ በኩል ማለት ነው። ይህም ብቻ አይደለም፣ የመልእክተኛው ቤተሰቦችን ካላቸው ደረጃ በላይ በጣም አጋኖ በጣም በቃ ለነሱ ወዳጅና ተቆርቋሪ መስሎ ሌሎችን ማጥላላት ተጀመረ ማለት ነው። እና በዚህ የተነሳ ነገሩ እያደገ ሄደና ጭራሽ አንድ ጊዜ እነ አብዱላህ ብን ሰበእ እና ሌሎቹ ዓሊይ ብን አቢ ጣሊብ ሲወጡ አንተ ሁወ አሏቸው። አንተ እሱ ነህ። ማን? እሱም አላህ ነህ አንተ ራሱ ጌታ ነህ እስከ ማለት ደረሱ። እነዚህ ሰበእያ ይሏቸዋል እነዚህን የሺዓ ፊርቃዎችን። እና
ጉሉው ነበር፣ ድንበር ማለፍ ላይ ነው አብዛኛው።
ድንበር ማለፍ ፈለጉ። ግን ያው ስታየው በትክክል ሆን ተብሎ ያው ዲንን ለማፍረስ የተደረገ ሴራ ነው። እና ዓሊ ብን አቢ ጣሊብ እዛኔ ተናደው እንዲያውም ትልቅ እርምጃን የወሰዱባቸው፣ አሰባስበው እነዚህን ያሉትን ሰዎች ተመለሱ፣ ተውበት አድርጉ ብለዋቸው ሳይመለሱ ሲቀሩ እርምጃን የወሰዱባቸው ሁሉንም ማለት ነው።
لما رأيت الأمر أمرا
صحيح، لما رأيت الأمر أمرا منكرا أججت ناري ودعوت قنبرا።
أججت ناري
እና በዚህ መልኩ በእሳት እስከ ማቃጠል ደረሱ። እና አንዳንዶቹ እንዲያውም በእሳት እኮ መልእክተኛው ማቃጠል የሚችለው አላህ ነው፣ لا يعذب بالنار إلا رب النار ብለዋል ብለው ይህንን እንደ ሹብሃ ቆጠሩት።
ኢብኑ ዓባስ ለዚህ ነው እኔ ብሆን ኖሮ የሚገባቸውን የሞት ቅጣት ይፈርድባቸው ነበር፣ ግን ያው በዚህ መልኩ አይሆንም ነበር አሉ። ዞሮ ዞሮ ፊትናው በዚህ መልኩ ተነሳና እነዚህ ሺዓዎች የሚባሉት አዳዲስ እምነቶችን ቀስ በቀስ እየፈጠሩ፣ እንግዲህ ከሹብሃ አንጻር አይደለም፣ በብዛት የሺዓ አጠነሳሰስ እንደ ሹብሃ አይደለም፣ ዝም ብሎ ሆን ተብሎ የመጣ ከኒፋቅ ጋር የተያያዘ ነው ማለት ይቻላል። እና ለምሳሌ ረጅዓ ማለት ዓሊ ብን አቢ ጣሊብ ይመጣል አሁን ቢሞትም የሚል እምነት ማስረጽ ጀመሩ። እንዲህ እንዲህ አይነት ነገሮች መጡና በዚህ መልኩ የሺዓዎች መንገድ ተመሰረተ ማለት ነው። ያ የሺዓ አንጃ ለብዙ ተከፈለ። ሁሉም አንድ አይነት አይደሉም እና አንዳንዶቹ ቅድም እንዳልኩት በጣም ድንበር ያለፉ ናቸው። ለምሳሌ ሰበኢያ እንደሚባሉት አይነት። አንዳንዶቹ ደግሞ ከዛ ጋር በተያያዘ መልእክተኛው ዓለይሂ ሰላቱ ወሰላም ዓሊ መሪ መሆን እንዳለበት ተናግረዋል። ከዛ ውጭ ደግሞ ሰሓቦች ሆን ብለው በሴራ እሱን ከዚህ መብቱ ገፍተውታል። ስለዚህ እነሱ ከሃዲያን ናቸው።
ሁሉንም የሚከፍር።
አዎ፣ ሰሓቦችን በአጠቃላይ ሁሉም ከኢስላም ወጥተዋል፣ በጣት ከሚቆጠሩ ወይ ሰባት ወይ ምናምን በስተቀር እስከ ማለት ደረሱ ማለት ነው። ይሄ ኩፍር ነው ይሄ አቋም። ሌሎቹ ደግሞ በዚህ ላይ ቁርአን ተጨምሯል፣ ተቀንሷል የሚል አቋም ያንጸባርቃሉ፣ ኪታብም ያዘጋጃሉ በዚህ ላይ። አንዳንዶቹ ከዚህ ጋር በተያያዘ ወይም እነሱ ራሳቸው በተለይ ራፊዳ የሚባሉት ወይም ኢማሚያ የሚባሉት 12 የመልእክተኛው ዓለይሂ ሰላም ቤተሰብ ዝርያ የሆኑ ኢማሞች አሉ። እነሱ ማዕሱም ናቸው ማለት ምንም አይነት ስህተት የማይሳሳቱ እንደ ነቢይ የሚታዩ ናቸው። እንዲያውም ኢማሞች እነሱ ዘንድ ከመልእክተኛው በስተቀር ከሌሎች ነቢያት ራሱ እንደሚበልጡ ይናገራሉ በግልጽ።
ከመንዚለት ንቡዋ የበለጠ ነው መንዚለተል ኢማማ የሚለው።
ምናልባት ረሱል ካልሆነ በስተቀር ከንቡዋ የበለጠ ነው እስከ ማለት ደርሰዋል። እና ገይብን ያውቃሉ እስከ ማለት ደርሰዋል። ሕክም ከነሱ በኩል ከመጣ ሙልዚም ነው፣ በቃ ልክ ከአላህ ዘንድ ወሕይ እንደወረደ እንደሚቆጠር ነው የሚናገሩት። እነዚህ ኢማሚያ የሚባሉት ዛሬ በብዛት ራፊዳ የምንላቸውና አንዳንድ ሀገራት ላይ የተሰራጩት ናቸው። እና ራፊዳ የተባሉበት
ስለዚህ ይሄ في مقابل الخوارج፣ ኸዋሪጆች ያኔ ዓሊ ብን አቢ ጣሊብን በዚህ መልክ ሲዋጉ የእሱ ደጋፊ በዚህ ተቃራኒ ደግሞ ድንበር ያለፉ ሌላ ጥርዘኞች ናቸው።
ናቸው። ይሄ አንድ ቢድዓ ከሚፈጠርበት ምክንያቶች ሊመደብ ይችላል። እንደዚህ ሙቃበለት ያኒ አልጉሉው ወይም ደግሞ አልጀፋ ማለት ነው። በሌላ በኩል ያሉትን ሰዎች በተቃራኒ ለመጻረር ተፈልጎ ድንበር ይታለፋል ማለት ነው። ይህን ደግሞ ያውቃሉ እና ዓብዱላህ ብን ሰበእ እና ሁሉንም ያው በየቦታው ይለኩሱ ነበር በዛን ጊዜ እንዲህ አይነት ቢድዓ እንዲመጣ ማለት ነው። እና ራፊዳዎች የተባሉበትን ምክንያት ስንመለከት ዘይድ ብን ዓሊይን አስመልክቶ ስላልተቀበላቸው፣ ማለት ስለ አቡበክርና ስለ ዑመር ሲጠየቅ هما وزيرا جدي وضجيعاه في قبره፣ ያኔ የኔ አያቴ ማለት የረሱል ሰለላሁ ዐለይሂ ወሰለም ማለት ነው፣ ቅርብ ረዳቶችና በቀብርም አብረው እስካሁን የተቀበሩት ናቸው። እንዴት ስለነሱ መጥፎ እናገራለሁ አለ እና በዚህ ጊዜ አልተቀበሉትም። ስለዚህ ረፈድቱሙኒ አላቸውና ራፊዳ ተባሉ ይባላል። ዞሮ ዞሮ ከስሙ አንጻር ሳይሆን ከአቋማቸው የተለያዩ የኩፍር አቋሞች እንደሚያንጸባርቁ ይታወቃል። አብዛኛዎቹ ትላልቆቹ ሆን ብለው የሚዋሹና ይህንን ውሸት እንደ ተቅያ በመቁጠር ዲንን የሚያበላሹ መሆናቸው ግልጽ ነው። ናም ሺዓ ሆነው እንዲህ ኩፍር ውስጥ ያልገቡ የተወሰኑ በድሮ ጊዜ ነበሩ። አንዳንዴ አሁንም አንዳንድ ቦታዎች ላይ ሊገኝ ይችላል እና ምንድነው አቋማቸው? ለምሳሌ አቡበክርና ዑመርን አስመልክቶ ዓሊ ይበልጣል፣ በደረጃ ደረጃ ማለት ነው ብቻ ይበልጣል፣ ግን ኺላፋቸው ትክክል ነው። አዎ አይከፍሩም። የነበራቸው ስልጣን ትክክል ነው፣ የጸደቀ ነው ይላሉ። ግን ዓሊ ይበልጣል፣ ዓሊ ይገባዋል፣ ግን ሌላ ነገር ውስጥ አንገባም እስከ ማለት የደረሱ ናቸው። ሙፈድላ ይሏቸዋል። يفضلون عليا على الشيخين ማለት ነው። እነዚህ ካፊር ወይም ከኢስላም የወጡ እንዳልሆኑ ዑለማዎች መስማማታቸውን ሸይኹል ኢስላም ኢብኑ ተይሚያ ይገልጻል። ቢድዓ ነው።
እሱ ራሱ ቢድዓ ነው።
እንዲያውም ዓሊ ብን አቢ ጣሊብ ሙተዋቲር በሆነ መልኩ أفضل هذه الأمة بعد نبيها أبو بكر ثم عمر ይሉ ነበር። ከሁሉም በላይ ቅድሚያ የሚሰጠው አላህ ዘንድ የበለጠ የሆነ አቡበክር ነው፣ ቀጥሎ ዑመር የሚለውን ዓሊ ራሱ ያረጋግጡ ነበር። እኔን ከሌሎች ከአቡበክርና ከዑመር የሚያስበልጠኝ ካገኘሁ إلا جلدته جلد المفتري ይላሉ። ያኒ ለምሳሌ አንድ ሰው የሆነን ሰው ክብረ ስብዕናውን በሚጎዳ መልኩ ዝሙት ሰርቷል ሲል የሚገረፈው ግርፋት አለ። እንደዛ አይነት ግርፋት ነው የምገርፈው እስከ ማለት ደርሰዋል ዓሊ ብን አቢ ጣሊብ። ዞሮ ዞሮ እንዲህ አይነት ክስተት ማለት የነበረው ፈተና ለእንዲህ አይነት ቢድዓዎች መመስረት ትንሽ ሁኔታውን አመቻችተዋል። ለምን ያኒ ሁሉም ሰው busy ይሆናል በሌሎች ነገሮች። በፈተናና በውዥንብር ጊዜ ደግሞ አዳዲስ አመለካከቶች ያው መጎጥጎጥ ይጀምራሉ ማለት ነው። ስለዚህ በአንድ ዘመን የነበሩ ናቸው የኸዋሪጆችና የሺዓ አመሰራረት ማለት ነው።
طيب፣ ትንሽ ሰዓቱ እየሄደብን ነው እና ከማጠቃለላችን በፊት አጭር ኢንሻአላህ አጭር ረፍት ወስደን እንመለሳለን። ተመልካቾቻችን ፕሮግራማችን እንደቀጠለ ነው። አጭር ረፍት ወስደን እንመለሳለን። ሳትርቁ ጠብቁን።